ሙሳ ዓለይሂ ሰላም የጀመርኩትን ልቀጥልላችሁ። ቅድም ካሉበት ከዚህ በፊት ጀምረን ነበር አይደለ? ሙሳ ዓለይሂ ሰላም እሺ፣ የሙሳ ህዝቦች ሙሳ እሺ፣ አፈራባህ ብላ ትላለች እቺ የኦርቶዶክስ ልጅ። አትሳደቢ፣ ትልቅ ሴት ነሽ። ይኸው አሁን ማዳም ቤት ነው ያለሽው። ቢያንስ ትልቅ ነሽ። የ28 29 ዓመት ሴት ትሆኛለሽ። ሁለት ልጅ የመውለጃ ጊዜሽ ነው። እንደ ህፃን ልጅ ወርደሽ ትሳደቢያለሽ። አትሳደቢ፣ እሺ፣ ጥሩ አይደለም። እሺ ልቀጥልላችሁ። ሙሳ ዓለይሂ ሰላም፣ ሙሳ ታላቅ የአላህ ነቢይ ናቸው። እሺ ምን ላይ ነበርን የደረስነው? ከመጀመሪያው ልጀምርላችሁ። ከመጀመሪያው ልጀምርላችሁ። እሺ እሺ፣ ከመጀመሪያው ልጀምርላችሁ። ፊርዓውን የግብፅ መሪ ነበር እንደምታውቁት። ፊርዓውን ከዕለታት አንድ ቀን የሆነ ህልም ያያል። የሆነ ህልም ያያል። ያ ህልም ምን መሰላችሁ? ከፍልስጤም በኩል ኃይለኛ ሰደድ እሳት መጥቶ እርሱንና ያለበትን ግዛት ሲያቃጥል ይመለከታል በህልሙ። ፊርዓውን ይነቃና በጣም ይደነግጣል። ከዚያም በኋላ ለህልም ፈቺዎች ሁሉ ይሰበስባቸውና ያን ህልሙን ይነግራቸዋል። ፍቱልኝ ይላቸዋል። ከእስራኤል በኩል የሆነ ማነው ከፍልስጤም በኩል የሆነች አንዲት ሰደድ እሳት መጥታ ዙፋኔንና ያለሁበትን ቦታ እንዳለ ስታቃጥል አየሁኝ፣ ምንድን ነው ይህ ህልም ብሎ ይጠይቃቸዋል። ምን ብለው ይነግሩታል? ይህማ ወደፊት አንድ ከበኒ እስራኤሎች አንድ ልጅ ይመጣና ስልጣንህን እንደሚቀማህ ያሳያል፣ አንተን እንደሚጥልህና እርሱ ስልጣንህን እንደሚቀማህ ያሳያል አሉት። የዛኔ ደግሞ በኒ እስራኤሎች ከዩሱፍ ዓለይሂ ሰላም በኋላ እንዳለ ግብፅ ላይ ይኖሩ ነበር። እንደምታውቁት እንዳለ በኒ እስራኤሎችን አምጥቷቸው ነበር ዩሱፍ። እና ሙሳ ምን ወሰነ? ፊርዓውን ምን ወሰነ? ፊርዓውን ምን ወሰነ መሰላችሁ? በቃ ማንኛውም ከዚህ በኋላ የሚወለድ እስራኤላዊ ወንድ ልጅ መገደል አለበት አለ። ግብፅ ላይ ነው የሚኖሩት፣ ገብታችኋል አይደለም? እንዳለ መገደል አለባቸው አለ። ነገር ግን ያ ልጅ ከእስራኤል ዘር ከበኒ እስራኤሎች ማለት ከያዕቁብ ዓለይሂ ሰላም ዘር ከእነዚያ መካከል መጥቶ ስልጣንህን እንደሚቀማ ተብሎ ተነግሯል። ስለዚህ እስራኤሎችን መግደል አለብኝ ከዚህ በኋላ የሚወለዱ ወንዶችን ሁሉ ብሎ ወሰነ። እንዳለ በየዓመቱ ልክ አንዲት ሴት ለምሳሌ ስታረግዝ ጀምራ ይከታተሏታል የፊርዓውን ወታደሮች። ይሄዱና ወለደች ይባላል። ወንድ ከሆነ ቅብል እርድ፣ ወንድ ከሆነ ቅብል እርድ። በዚህ መልኩ ለብዙ ዓመት ያክል በዚህ ሄደ ፊርዓውን። ከዚያ ከዕለታት አንድ ቀን የፊርዓውን የስልጣን አጋሮች አማከሩት የሆነ ጉዳይ። እስራኤል ልጆችን እንዲህ እየተቀበልክ የምታርድባቸው ከሆነ ወንዶቻቸውን፣ ሴቶቻቸውን አያርድም፣ ወንዶችን ነው የሚያርደው። አላህ ቁርአን ላይ ጠቅሶታል። ምን አለ? يذبحون أبناءكم ويستحيون نساءكم وفي ذلكم بلاء من ربكم عظيم አለ። ወንዶቻችሁን ሲያርዱባችሁና ሴቶቻችሁን ሲተውባችሁ ነበር። ግልጽ ነው አይደለ? ይሄ ሁሉ ምን ፍራቻ ነው? አንድ ከእስራኤላዊ ልጅ ተወልዶ ስልጣንህን ይይዝብህና አንተን ይጥልሃል። በቃ ይሄን ስለተባለ ነው። ከዚያ ለማምለጥ ነው። ገብታችኋል አይደለ? እንዳለ የእስራኤል ልጆች ሲወለዱ የሚገለው። ከዚያ የፊርዓውን የስልጣን አጋሮች አንድ ጊዜ አማከሩት። ፊርዓውን ሆይ አሉት፣ እነዚህ የእስራኤል ልጆችን ወንዶችን የምትገድልባቸው ከሆነ ወደፊት ዘራቸው ይጠፋል። ስለዚህ አቃልላቸው፣ ቀንስላቸው፣ ምን ላድርግሽ አላቸው። በቃ በአንድ ዓመት ውስጥ የሚወለዱትን ወንዶች እረድ፣ በሚቀጥለው ዓመት ደግሞ እለፋቸው። በአንድ ዓመት ልክ እንዲህ የሚወለዱትን ወንዶች ማረድ፣ በሌላ ጊዜ ደግሞ የሚወለዱትን ልክ በዚህ አንድ ዓመት አለፍ እያለክ እያደረግክ እረዳቸው አሉት። እዝነት ተደረገ። ከዚያ በኋላ ሃሩን የሙሳ ወንድም መታረድ በሌለበት ዘመን ተወለደ። የሙሳ ታላቅ ነው ሃሩን ዓለይሂ ሰላም። እሱ ታለፈ። ልክ በሌላኛው ዓመት ደግሞ ሙሳ ተወለደ። በየትኛው ጊዜ? መታረድ በሚገባባቸው ጊዜ። የዛኔ የሙሳ እናት በጣም ጨነቃት። ግልጽ ነው አይደለም? አላህ ስብሓነሁ ወተዓላ ወደ እርሷ ቃሉን አስተላለፈላት። ወአውሐይና ኢላ ኡሚ ሙሳ አን አርድዒ፣ የሙሳንም እናት አጥቢው ብዬ ቃሌን አስተላለፍኩላት አለ፣ አሳወቃት። ፈኢዛ ኽፍቲ ዐለይሂ ፈአልቂህ ፊል የሚ ወላ ተኻፊ ወላ ተሕዘኒ። ከዚያም አላህ ስብሓነሁ ወተዓላ ምን አላት? አጥቢውና ከዚያም በኋላ በቃ ይገሉብኛል ብለሽ ከፈራሽ የምልሽን አድርጊ አላት። ያም ምንድን ነው? ሳጥን ስሪና ሳጥን ውስጥ አስቀምጨው፣ ከዚያችን ሳጥን ባህር ላይ ጣል አድርጊው፣ አብሽሪ ኢና ረዱሁ ኢለይኪ አላት። ልጅሽንም እመልስልሻለሁኝ ወጃዒሉሁ ሚነል ሙርሰሊን ከነቢያቶችም አደርግልሻለሁ በሚያድግ ጊዜ ብሎ አላህ ነገራት። ወዲያው የአላህን ቃል አምና እርሷን ጣላቸው። በሳጥን አደረገችና ልጇን ሙሳን እዚያ ባህር ላይ ጣለችው። ከዚያ በኋላ ያንን ውሃ ያንን ሳጥን የሙሳ እህት አለች፣ ታላቅ እህቱ ነች። ሂጅና ሳጥኑ የሚያርፍበትን ቦታ ተከታታይ አለቻት። ያቺ ሳጥን ስትሄድ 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 የሙሳ እህት ስትከታተል ስትከታተል ያቺ ሳጥን የት ትደርሳለች መሰላችሁ? በፊርዓውን ግቢ ትገባለች። ፊርዓውን ግቢ ይገባል። አላህ ምን አለ? ፈልተቀጠሁ አሉ ፊርዓውን አለ። የፊርዓውን ቤተሰቦችም አነሱት ሳጥኑን። ወዲያው ሲከፍቱት ወንድ ልጅ ነው። የሙሳ እህት አይታ በጣም ደነገጠች። ሂዳ ለእናቷ ነገረቻት። እዛው ፊርዓውን ግቢ ገብቶልሻል ልጁ አለቻት። በጣም ተሸበረች የሙሳ እናት። በቃ ገደሉብኝ አለች። ወአስበሐ ፉአዱ እሚ ሙሳ ፋሪጋ አለ አላህ። የሙሳም እናት ሆዷ ባዶ ሆኖ አደረ በቃ አለ። إن كادت لتبدي به አለ لولا أن ربطنا على قلبها ልቧን ባላስረላት ወይንም ባላጠነክርላት ባላጸናላት ኑሮ ሂዳ በቃ ልጄ ነው ባካቸው ስጡኝ ብላ ልትናገር ደርሳ ነበር አለ። ግልጽ ነው። አላስቻላትምና እናት ነችና እባካችሁ ስጡኝ ብላ ልትለምናቸው ደርሳ ነበር። ያንን ካደረገች ደግሞ ይገሉባታል። አላህ ሊያድንላት ሲፈልግ እርሷን አጸናት፣ ዝም እንድትል አደረጋት። እኔ በራሴ አድነዋለሁኝ እመልስልሻለሁኝ ባላት ቃል መሰረት ማለት ነው። ከዚያም በኋላ ልክ አነሱትና የፊርዓውን ወታደሮች ወደ ቤተ መንግስት ይዘውት ይሄዳሉ። ልክ ሲወስዱት ማን ትቀበላቸዋለች? የፊርዓውን ሚስት አሲያ። አሲያ መሀን ነች። ወይንም እሱም እንዲሁ ፊርዓውንም እሷም አልወለዱም አይወልዱም ነበር። አሲያ ግን አማኝ ነበረች። በዩሱፍ ዓለይሂ ሰላም እምነት ላይ ነበረች። እንዲሁም የፊርዓውን ዘመድም አንድ አብረት አለ እዚያ ውስጥ። ግልጽ ነው አይደል? እንደ አጠቃላይ አሲያ አማኝ ነበረች የፊርዓውን ሚስት። ልክ ሲያመጡት ያንን ሳጥን ማን ትቀበላቸዋለች? አሲያ። ስትገልጠው ወንድ ልጅ በጣም ያምር ነበር። ሙሳ ዓለይሂ ሰላም ከልጅነቱም ውብ አድርጎታል አላህ ስብሐነሁ ወተዓላ እንዲማረኩበት ዘንድ ማለት ነው። ልክ ስታየው ተማረከች። آل ليكون لهم عدوا وحزنا የፊርዓውን ቤተሰቦች ታል አምላካችን አላህ ለእነርሱ ጠላታቸው ሊሆን ገና ወደፊት የሀዘናቸውም ሰበብ ሊሆንባቸው ዘንድ አነሱት አለ። ወደፊት ምን እንደሚከሰት እየነገረ ነው አላህ ስብሐነሁ ወተዓላ። እርሱ ነው ስልጣኑን የፊርዓውንን ሁሉ እንዲቀማው ከዚያ በኋላ እርሱ እንዲመራ እንዲያደርግ የሚያደርገው አላህ ስብሐነሁ ወተዓላ። ከዚያ በኋላ ሊየኩነ ለሁም ዐድወ ወሐዘና ኢነ ፊርዓውን ወሃማን ወጅኑደሁማ ካኑ ኻጢኢን ወአስበሐ ፉአዱ ኡሚ ሙሳ ፋሪጋ ኢን ካደት ለቱብዲ ብሂ ለውላ አን ረበጥና ዐላ ቀልቢሃ ሊተኩነ ሚነል ሙእሚኒን። ከዚያ አሲያ ያንን ልጅ ይዛው ትገባለች። ሙሳ ወዴት? ወደ ፊርዓውን ጋ፣ ወደ ፊርዓውን ጋ ይዛው ገባች አሲያ ማለት ነው። ከዚያ በኋላ ሲታይ ወንድ ልጅ ነው። የት ነው የተገኘው? በሳጥን መጥቶ ነው አሉት። እሺ በዚህ ዓመት የሚወለዱ ልጆች ይገደሉ የሚል ሕግ ነበር አይደል አላቸው። አዎን አሉት። ስለዚህ ግደሉት ብሎ አዘዘ ፊርዓውን። ልክ እንደዚህ ብሎ ሲያዝ ጊዜ አሲያ ለመነችው ሚስቱ፣ لا تقتلوه አለችው፣ አትግደለው፣ عسى أن ينفعنا أو نتخذه ولدا፣ ምናልባት ወደፊት ሊጠቅመን ይችላል፣ ወይንም ደግሞ እኔ እናንተ መሀነን ልጃችን አድርገን እናሳድገዋለን፣ እባክህ አትግደለው ብላ ተማጸነችው።
ከዚያ በኋላ አላህ ምን አለ? وهم لا يشعرون አለ። ሚስጥሩን ግን አያውቁም ወደፊት ምን እንደሚከሰት በዚህ ልጅ ምክንያት እያለ ተናገረ። ከዚያ ፊርዓውን ተስማማ በሚስቱ ሀሳብ። Okay፣ ልጅም የለንም፣ ወደፊትም ሊጠቅመን ይችላል፣ እናሳድገው በቃ በሚለው ተስማሙና እዛው እንዲያድግ። የአላህን ጥበብ አያችሁ አይደለም? ፊርዓውን እነዚያን የበኒ እስራኤል ልጆችን በየዓመቱ ስልጣኑን እንዳይቀሙት ነበር። ከነዚያው ተወልዶ ቤቱ ውስጥ አሳድገው አምላካችን አላህ እርሱ በተንከባከበው ባሳደገው ልጅ ስልጣኑን ሊጥልበት ነው። የአላህን ጥበብ ግን ተመልከቱ። ከዚያ በኋላ ምን ተከሰተ? ፊርዓውን ተቀበለ፣ ተስማማ። ሙሳ እዛው እንዲያድግ ዘንድ ተደረገ። ከዚያ የሚገርማችሁ ልጁን ሙሳ ወዲያው አለቀሰ። ገና ሕፃን ነው፣ ተወልዶ ነው እንትን የተባለው። ከዚያ በኋላ አጥቢዎች እንዳለ ከግብፅ መጡ፣ እርሱን ለማጥባት ማለት ነው። ቤተ መንግስት ትፈለጋላችሁ ተባሉ። አጥቢዎች እንዳለ ቢመጡ አላህ ከለከለው ሙሳን። ገብታችኋል አይደል? እንዳይጠባ አደረገው። የማንንም ሴት ጡት እንዳይጠባ አደረገው። ቢመጡ በቃ ያለቅስና ይተዋል፣ ያለቅስና ይተዋል፣ ያለቅስና ይተዋል። ከዚህ አምላክ አላህ ምን አለ ይህን ሲገልጽ وحرمنا عليه المراضع من قبل አለ። የማንንም ሴት ጡት እንዳይጠባ ከለከልኩት እኔም አለ። ለምን እንደከለከለ ታውቃላችሁ? እናቱን ሊያስመጣለት ዘንድ ማለት ነው። ከዚያ በኋላ የሙሳ እህት እየተከታተለች ነበር። ይሄንን እማዬ አለቻት ሂዳ እንዳለ አጥቢዎች መጥተው ማጥባት አልቻሉም፣ አልጠባም አለ ብላ ስትነግራት የሙሳ እናት ምን አለች? እሺ ሂጂና የፊርዓውን ቤት እኔ ማጥባት የምትችል አንድ ሴት አውቃለሁኝ። እርሷ መልካም ሴት ነች፣ ጥሩ አሳቢ ነች። እባካችሁ እርሷን ላገናኛችሁ ብለሽ ጠቁሚያቸው ወደ እኔ አለቻት። وقالت لأخته قصيه ለሙሳ የሙሳንም እህት የሙሳ እናት እንዲህ አለቻት፣ ሂጂና ስለ እኔ ተርኪላቸው እሱን ማጥባት የምትችል እንዳለች ንገሪያቸው፣ ጠቁሚያቸው ብላ ትልካታለች። فبصرت به عن جنب وهم لا يشعرون وحرمنا عليه المراضع من قبل فقالت هل أدلكم على أهل بيت يكفلونه لكم وهم له ناصحون። ከዚያ የሙሳ እህት መጣችና ወደ ፊርዓውን ቤት ገብታ እኔ የሆነችን ሴት ልጠቁማችሁ አለቻቸው። እናቴ ናት ብላ ሳትናገር ማለት ነው። እኔ የሆነችን ሴት ልጠቁማችሁ፣ በእርግጠኝነት የእሷን ጡት እሺ ብሎ ይጠባል ልጁ። በጣም መልካም ሴት ነች፣ ልጁንም ታሳድግላችኋለች በጥሩ ሁኔታ፣ ከፈለጋችሁ ልንገራችሁ አለቻቸው። ከዚያ በኋላ እስኪ ይዘሻት ነይ ብለው እሺ አሏት። ቀጥታ የሙሳ እናት መጣች። ልክ ልታጠባው የሙሳ እናት ጡቷን በምትሰጠው ጊዜ ማልቀሱን ትቶ መጥባት ጀመረ። በጣም ተገረሙ፣ ተደነቁ። የአላህን ጥበብ ተመልከቱ። ከዚያ በኋላ ልክ መጥባት ስትጀምር አሳልፈው ሰጧት ለሙሳ እናት። በይሄ ልጅ አሳድጊው እዚህ ሁነሽ አሏት። እንዳውም እዚያው ቦታ ሁሉን ነገር አላህ አመቻቸላት። ቤተ መንግስት ውስጥ ሆና ልጇን እንድታሳድግ ሆነች። አሳደገችው። አደገ ሙሳ። ልክ አድጎ ሙሳ ጉልበታም ነው። አንዴ በቦክስ ካለ ይዘራል፣ ትሞታለህ ምናምን። ልክ ሙሳ ዓለይሂ ሰላም አደገ፣ ወጣት ሆነ። ولما بلغ أشده واستوى آتيناه حكما وعلما። ልክ ሙሳ ወጣት ሆነ። በሆነ ጊዜ ላይ በወጣትነቱ ወደሆነ ቦታ እየሄደ ሳለ አንድ እስራኤላዊ የእሱ ጎሳና ሌላው ደግሞ አንድ ግብፃዊ የፊርዓውን ጎሳ ተጣልተው ያገኛል መንገድ ላይ ማለት ነው። ከዚያም በኋላ አንድ ያ እስራኤላዊው ከሙሳ ዘር ያለው እባክህ ሙሳ እርዳኝ አልቻልኩም ይህን ሰው ብሎ ይማጸነዋል። ከዛም ሙሳ ይሄድና ለዚህ ለእሱ እንትን ለእስራኤላዊው አግዞ አንዴ በቦክስ ያንን ግብፃዊውን ይመተዋል። ወዲያው ጸጥ አለ፣ ሞተ። ودخل المدينة على حين غفلة من أهلها فوجد فيها رجلين يقتتلان ሁለት ሰዎችን እየተጣሉ አገኘ ሙሳ። هذا من شيعته وهذا من عدوه፣ ይሄኛው ከእርሱ ጎሳ ነው፣ ያኛው ደግሞ ከጠላቱ ነው፣ ከፊርዓውን ጎሳ ነው ለማለት ነው። فاستغاثه الذي من شيعته على الذي من عدوه فوكزه موسى فقضى عليه። ያ ከእርሱ ጎሳ ያለው አግዘኝ ባክህን ሙሳ ባለው ጊዜ በዚያኛው በጠላቱ ላይ አገዘው። እርሱም فوكزه موسى፣ ሙሳ አንዴ በቦክስ አለው፣ فقضى عليه ፈጸመበት፣ በእርሱም ላይ አለ፣ ገደለው፣ ሞተ። قال هذا من عمل الشيطان። ፊርዓውን ማን ነው? ሙሳ ወዲያው ምን አለ? ይህ ከሰይጣን ተግባር ነው አለ። ሰይጣን አሳስቶኝ ነው። በጣም ተጸጸተ። إنه عدو مضل مبين፣ ሰይጣን በእርግጥም ጠላት ነው፣ ግልጽ አጥማሚም ነው። በጣም ተሳሳትኩኝ ብሎ ተጸጸተ ሙሳ። ከዚያም በኋላ ልክ ያን ገደለውና ሙሳ በጣም ፈራ። አባቱ ዕምራን ይባላል። ሙሳ እብን ዕምራን قال رب إني قتلت منهم نفسا فقال رب اغفر لي فغفر له إنه هو الغفور الرحيم قال رب بما أنعمت علي فلن أكون ظهيرا للمجرمين. فأصبح فؤاد فأصبح موسى خائفا يترقب። ሙሳ እዚህ ላይ በቃ ሰው ገደለ፣ በጣም ጨነቀው። ምክንያቱም ያ የገደለው ደግሞ በተለይ የፊርዓውን ጎሳ ነው፣ ግብፃዊ ነው። ግልጽ ነው አይደለ? ከዚህ በኋላ በጣም ጨነቀው፣ መጠባበቅ ጀመረ። ልክ አንተ ለምሳሌ ሰው ስትገድል በቃ ሁሉም ገዳይ ሁሉም አንተ ሊያጠቃህ የሚመጣ ይመስልሃል፣ ጥላህን ሁሉ ትፈራለህ። ልክ እንደዚያ ሙሳ ፈርቶ በቃ መጠባበቅ ጀመረ። ልክ እንደዚያ ሳለ በሌላ ጊዜ በሚቀጥለው ቀን አካባቢ ያው ሰው ያ እስራኤላዊው ከሌላ ሰው ጋር ተጣልቶ፣ ከግብፃዊ ጋር ተጣልቶ አሁንም ድጋሚ እርዳኝ አለው። فإذا الذي استنصره بالأمس يستصرخه። ከዚያ በኋላ አሁንም ተጣልቶ ሁለተኛ እባክህን ሙሳ እርዳኝ፣ ከሌላ ከግብፃዊ ጋር እየተጣላሁኝ ነው አለው። قال له موسى إنك لغوي مبين፣ አንተ ግልጽ ጠማማ ነህ አለው ሙሳ ማለት ነው። አንተ በግልጽ የተሳሳትክ ሰው ነህ፣ እንዴት ይህን እንዳሁን ድጋሜ ደግሞ ከሌላ ሰው ጋር ትጣላለህ ነው። قال رب ምን አለ ቀጥሎ? أتريد أن تقتلني كما قتلت نفسا بالأمس إن تريد إلا أن تكون جبارا في الأرض وما تريد أن تكون من المصلحين። ልክ ሙሳ ለዛ ለእስራኤላዊው አሁንም አግዘኝ ላለው ምን አለው መሰላችሁ? አሁንም አግዘኝ በሚለው ጊዜ በሁለተኛ ጊዜ ሙሳ ምን አለው? አንተ በእርግጥ በጣም የተሳሳትክ ሰው ነህ። ትላንትናም እንዲህ ሰው እንድገድል አስደረግከኝ። ግልጽ ነው አይደል? አሁንም እንደዚያው ተጣልተህ አሁንም ድጋሚ ምናምን ብሎ ሲቆጣ ይሄ እስራኤላዊው ፈራ። እሱን የሚመታው መሰለውና أتريد أن تقتلني كما قتلت نفسا بالأمس አለው። ትናንትና አንድን ሰው እንደገደልክ ዛሬ ምን ልትገለኝ ትፈልጋለህ አለው። ለእርሱ ብሎ ነበር አግዞለት ትናንትና ያንን የገደለው። አሁንም ፈራ። እናንተ ተሳስተሃል፣ ትናንትና እንዲህ ባደረግከኝ ምናምን ብሎ ቆጣ ብሎ ሲናገረው እርሱን የሚገለው መስሎት ያንን ሚስጥር አወጣ። ትላንት ሰው እንደገደልክ እኔንም አሁን ልትገለኝ ትፈልጋለህ አለው። የዚህን ጊዜ ያ ሲጣላው የነበረው ከዚህኛው ጋር የተጣላው ያ ግብፃዊው አሀ ትላንትና የሞተው ሰው ግብፃዊው ሙሳ ነው ማለት ነው የገደለው የሚለውን አወቀና ቀጥታ ሚስጥር ይዞ ለፊርዓውን ሄዶ ልኩስ አደረገ። ቀጥታ ለፊርዓውን ሲናገር ሙሳ እንደገደለ ታወቀበት። አሁን በቃ ፊርዓውን ሙሳን ፍለጋ ሊገቡ ነው ግብፃውያኖች። ምክንያቱም የእነርሱን ዘር ገድሎባቸዋል፣ አወቁ። ያገዘለት ሰው ማለት ነው። ሚስጥሩን አወጣበት። ከዚያ በኋላ ሙሳ በጣም ፈራ። أتريد أن تقتلني كما قتلت نفسا بالأمس إن تريد إلا أن تكون جبارا في الأرض وما تريد أن تكون من المصلحين. وجاء رجل من أقصى المدينة። ከዚያም በኋላ ከከተማይቱ መጨረሻ ላይ የሆነ ሰው በፍጥነት ወደ ሙሳ ዘንድ መጣ። ልክ ሙሳን ባገኘው ጊዜ ምን አለ? قال يا موسى وجاء رجل من أقصى المدينة يسعى قال يا موسى إن الملأ يأتمرون بك ليقتلوك። ሙሳ ሆይ አለው የሆነ ሰው መጥቶ የግብፅ ታላላቅ ሹማምንቶች አንተን ለመግደል እያሴሩብህ ነው፣ ሰው እንደገደልክ ተደርሶብሃል እና ከዚህ እመክርሃለሁኝ ከዚች ሀገር እንድትወጣ በቃ ውጣ፣ ልትገደል እየተፈለግክ ነው አለው። قال يا موسى إن الملأ يأتمرون بك ليقتلوك فاخرج፣ ውጣ ከዚህ ሀገር፣ إني لك من الناصحين፣ እኔ ለአንተ ከመካሪዎቹ ነኝና ውጣ አለው። فخرج منها خائفا يترقب፣ ሙሳም ከዚያች ከከተማ ወጣ ወጣ ከዚያች ከከተማ ቀጥታ ከግብፅ በወጣ ጊዜ መድየን ወደምትባል ከተማ ይደርሳል። መድየን የምትባል ከተማ ደግሞ ሹዓይብ የሚባል ታላቅ ነቢይ እያስተማረ ያለባት ሀገር ነች። ልክ እዛ መድየን በገባ ጊዜ ሙሳ የሆኑ ሁለት ሴቶች እንስሳቶቻቸውን ወደ ምንጭ ምናምን አለ አይደለ፣ ወንዝ ላይ አምጥተን ስናጠጣ እንደነበረው ልክ እንደዚያ ሊያጠጡ ሁለት ሴቶች እንስሳቶቻቸውን ሊያጠጡ ተራ እየጠበቁ ያያል። فخرج منها ولما توجه تلقاء مدين قال عسى ربي أن يهديني سواء السبيل ولما ورد ماء مدين وجد عليه أمة من الناس يسقون። የሆኑ ሰዎች ተሰብስበው ውሃ እያጠጡ ለከብቶቻቸው፣ አጠቃላይ ለእንስሳቶቻቸው ያያል። ሁለት ሴቶች ደግሞ እንስሳቶቻቸውን ይዘው ለብቻ ገንጠል ብለው አያቸው። قال ما خطبكما፣ ወደ እነዚያ ሴቶች ዘንድ ሙሳ ሄደና ምን ሁናችሁ ነው ብሎ ጠየቃቸው። قالتا እንዲህ አሉት እነርሱም لا نسقي حتى يصدر الرعاء፣ እነዚያ ከብቶቻቸውን የሚያጠጡ ሰዎች አጠጥተው እስኪጨርሱ ድረስ እኛ አናጠጣም አሉት። ምክንያቱም አያቸው አይደለ፣ በጣም አይናፋር ናቸው፣ አይናፋር ናቸው፣ የነቢያት ልጆች ናቸው። እነዚያ ሁለት ሴት ልጆች የሹዓይብ ዓለይሂ ሰላም ልጆች ናቸው። እነዚያ ልጆች ይቅርታ ተቋርጦ ነበር መሰለኝ። እና እነዚያን ከብቶቻቸውን ሌሎቹ ወንዶቹ አጠጥተው እስኪጨርሱ ድረስ እኛ ተቀላቅለን አናጠጣም አሉት። እና ስለዚህ አባታችን ደግሞ መጥቶ እንዳያጠጣ ወአቡና ሸይኹን ከቢር፣ በጣም ትልቅ ሽማግሌ ነው። እኛ ደግሞ ሴቶች ነን፣ ከእነርሱ ጋር ተቀላቅለን ሂደን እንዳናጠጣ። ከዚያ ሙሳ ገባውና በቃ እኔ ወንድ ነኝ፣ እኔ ላጠጣላቸውና ላምጣላቸው ችግር የለውም አላቸው። ፈሰቃ ለሁማ አጠጣላቸው፣ እንስሳቶቻቸውን ወስዶ ከዚያ በኋላ መለሰላቸው። ከዚያም በኋላ እነዚያ ሁለት ልጆች ይሄዳሉ፣ ወደ ቤታቸው እየነዱ ሄዱ እንስሳቶቻቸውን።